አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ከዘመናት በፊት አንድ ንጉስ ለሶስት ባለሟሎች እንዲህ ይላቸዋል። ለአንድ መንገደኛ ለወር የሚሆን ስንቅ አዘጋጁ። በውስጡ ምርጥ ምርጥ ነገሮች ቢሆን እንጂ አትጨምሩ። አንደኛው የንጉሱን ቃል ያከብራል። በውስጡም ለጉዞ የሚያስፈልጉ ነገሮችን ስንቅን ጨምሮ ምርጥ ምርጡን ያሰናዳል። ሁለተኛው እንዲህ ይላል፣ መቼስ ንጉሱ ለአንድ ድሃ ሊመጸውቱት ነው። የንጉሱን ትዕዛዝ ተላልፎ እንደ ነገሩ ይሸክፈዋል። ሶስተኛው ከሁለተኛው በባሰ መልኩ የስንቅ መቋጠሪያ መዳበሪያውን አላስፈላጊ በሆኑ ነገራቶች ይሞላቸዋል። ሲነጋ ሶስቱም ወደ ንጉሱ ይቀርባሉ። ንጉሱም እንዲህ ይላል፣ የቤት ስራ ትላንት ሰጥቻለሁ። የአንድ ወር የመንገደኛ ስንቅ እንድትቆጥሩ አዝዣችሁ ነበር። ዛሬ ስራችሁን ጨርሳችሁ ወደ እኔ ተመልሳችኋል። እኔም የእናንተን ታማኝነት ለማረጋገጥና ያዘዝኳችሁን ለመፈጸማችሁ እርግጠኛ ለመሆን ሶስታችሁም ወደ እስር ቤት ትሄዳላችሁ። ለአንድ ወር እራሳችሁ በቋጠራችሁት ስንቅ ትብቃቃላችሁ ሲል ውሳኔውን አስተላለፈ። ሶስቱም ወደ እስር ቤት ተወረወሩ። ማንም እነሱ ወዳሉበት ዝር አይልም። የመጀመሪያው ወሩን በቋጠረው ስንቅ በስኬት አጠናቀቀ። ሁለተኛው ከፍተኛ ችግር ቢያጋጥመውም እንደምንም ወሯን ጨረሳት። ሶስተኛው ግን ከ2 ሳምንታት አልተሻገረም፣ እዚያው ሞተ። ዱንያም ይህችው ናት። ጠንካራው ሙእሚን የጌታውን ትዕዛዝ አክብሮ ለአኼራው ስንቅ ይቋጥራል። በዚያኛው ዓለም ፈተናዎች በብቃት ተወጥቶ ጀነትን ይጎናጸፋል። ሁለተኛው ባሪያ ነፍስያውና ሸህዋ ወዲያ ወዲያ ያንገላቱታል። መዝገቡ በወንጀልና በምንዳ ደምቋል። ያኔ አኺራ ላይ ቅጣቱን ተቀብሎ ጀነትን ይጎናጸፋል። ሶስተኛው ባሪያ በነፍስያዋና በሸህዋ ተረቷል። ያኔም አኺራ ላይ ከከሳሪዎች ይሆናል። ጌታውን በማመፁ የዘላለሙን ኪስተር ጀሃነምን ይቀላቀላል። አላህ መጨረሻችንን ያሳምርልን።